ኧረ ሀንዬ ተረጋጊ። ምን ሆነሻል?
ወይኔ አባዬ፣ ወንድሟ ታሞ ከሆነማ በጣም ከባድ ነገር ነው ማለት ነው።
ወንድሟ ይሄን ያህል ያመዋል ማለት ነው?
አዎ አባዬ፣ እኔ ነበርኩኝ እኮ የምከታተለው። ሰሞኑን ስለጠፋ ይሆናል ያመመው።
እና ምን ይሻላል?
እኔ እንጃ አባዬ። ስልክ የት አለ? ቆይ እስኪ ልደውልለት።
አይ እኔ ያቸው ስልክሽ እዚህ ስር ነበር ያለው። ይኸው።
Hello ሀንዬ።
Hello ሰላም። ምናሴ ምን ሆኖ ነው?
አይ ትንሽ አመም አድርጎት ነው።
ምን ሆኖ?
ምን አውቃለሁ ብለሽ ነው? ሳሎን በተኛበት እኮ ነው አሞት ያገኘ ነው።
እና አሁን ደህና ነው?
ሌላ ዶክተር አይቶታል። አሁን ደህና ነው ብለዋል።
ሰላምዬ፣ ወይ ካልሆነ ልምጣ እንዴ?
እስኪ ዛሬ እንየውና እደውልልሻለሁ።
እንደሱ ይሻላል።
አዎ እንየውና እደውልልሻለሁ።
እሺ ካልሽ።
እሺ ቻው ሀንዬ።
ቻው። እሺ።
ምን አለችሽ?
ደህና ነኝ እደውልልሻለሁ ነው ያለችኝ።
ጥሩ በቃ እንጂ አንቺም ተረጋጊ። እኔ የምልሽ ትኬቱን ከፊት አገኘሽልኝ?
አዎ አባዬ፣ ይኸው 4 ቁጥር ነው ያገኘሁልህ።
ጎሽ የኔ ልጅ፣ ጎሽ የኔ ልጅ።
በቃ አባ ልብሶችን ላዘጋጅልህ።
ልብስ ምን ያደርግልኛል? ቶሎ እመለሳለሁ እያልኩሽ።
እንዴ አባዬ፣ ቢሆንም መዘጋጀት አለበት።
እንደው ሀንዬ፣ እነዚህ ልጆች አልነገርሻቸውም እንዴ?
አረ ነግሬያቸው ነበር።
እና ምን ነው ቀሩ?
እኔ ምን አውቄ፣ ተኝተው ነው የሚሆነው።
ኧረ እባክሽ እንደው የባስ እንዳያመልጠኝ እባክሽ።
ወይ ካልሆነ እኛ እንሂድ እንዴ አባ።
እኔ እኮ ሌባ እንዳይተናኮልም ብዬ ነው።
ያው እዚህ ሰፈር ያሉት ማጅራት መቺዎች እነሱ ናቸው። እኛም መቼም አይተናኮሉንም አይደል?
አንቺ ትቀልጃለሽ እንዴ? አንቺ ሽኝተሽኝ ብቻሽ እንዳትመለሽ እኮ ብዬ ነው።
እኔ እንጃ። ቆይ እስኪ ልደውልላቸው።
እንዴት አደሩ father?
ይመስገነው ደህና አደራችሁ?
አለን ፋየው። አሁን ነው እንደሚወጡት?
አዎ፣ አውቶቡሶቹ በሌሊት ስለሚነሱ በዚህ ሰዓት ነው ጉዞ።
ፋዘርዬ ግን በቃ ሊሄዱ ነው።
አይ አንተ ደግሞ ሀንዬን በስንት መከራ አረጋግቼ አንተ ደግሞ ልትነፋረቅብኝ ነው እንዴ?
ምን ላድርግ ፋዘርዬ፣ መላመድ እኮ በጣም መጥፎ ነው።
ቆይ ቆይ እናንተ ልጆች ጤና የላችሁም እንዴ? የሚሄደው ለተወሰነ ጊዜ ነው እያልኳችሁ ትነፋረቃላችሁ እንዴ?
ቢሆንም ፋየው እርስዎ በቀላሉ የሚረሱ አይነት ሰው አይደሉም እኮ።
እኔ መቼ እርሱኝ አልኳችሁ? ደርሼ ለመመለስ እንደዚህ ከሆናችሁ ያኔ ታምሜ በነበረበት ጊዜ ብሞት ምን ልትሆኑ ነበር?
አረ እንደሱ አይባልም፣ የሰይጣን ጆሮ ይደፈን።
እንዴ ሰይጣን ጆሮ አለው እንዴ?
ይሄ ታዲያ ምንድን ነው?
ይለቀኝ እባክህ፣ እኔ ሰይጣን ነኝ እንዴ?
ከአንተ በላይ ሰይጣን አለ እንዴ? በደረቅ ሌሊት የሰው ማንጅራት እየመታክ አሁን ራሱ ስንመጣ ፈሪቼ እኮ አባታችን ነው እያሉ እየጸለይኩ ነው የመጣሁት።
ለዛ ነዋ መንገድ ላይ የተሰለብሽው።
እንዴት ማለት?
ለእኔ ብለህ የደገምከው ጸሎት አንተኑ አጠፋ።
አንተም ሰይጣን እያልከኝ ነው?
የሰይጣን ጓደኛ መቼስ መልአክ አይሆን።
አይ እናንተ በዚህ ሰዓትም ትቀልዳላችሁ። በሉ በሉ እንሂድ፣ አሁን ረፍዷል። አንድዬ ተነሽ፣ ደርሷል ሰዓት።
አምጪ አንቺን ሊያዘው። ለምንድን ነው የማታስገቢው?
አይ ብርድ ከሆነ ለብሷለሁ። ተያዘው እሱን።
እሺ ፋዘር፣ ኑ ኑ ኑ father እንውጣ።
እኔ ቤቱን ቆልፌ እመጣለሁ።
ጥሩ።
እሺ እሺ ኑ ፋዘር።
በል ሂድ።
ና ና አንተ
ቅዝቃዜውም አለች።
አንቺ ቶሎ በያ።
ቆልፍ።
ወይኔ ልጄን ሌሊቱን ሙሉ እንደዚህ ሆና አድራ ነው። ሰላምዬ፣ ሰላም፣ ሰላም፣ አንቺ ሰላም፣ ሰላም።
አቤት እማዬ፣ ምንድን ነው?
እዚህ አድረሽ ነው
እንዴ? እማዬ ነጋ እንዴ?
እንዴ? አዎ ነግቷል። እንደዚህ ሆነሽ ነው ያደርሽው?
እንዴት አደርኩ?
እስኪ አተኛኘትሽን ተመልከቹ። ልብስ እንኳን በቅጡ አልለበሽም።
እንዴት እንኳን እንቅልፍ እንደወሰደኝ አላወቅኩም።
እንዴት?
ዶክተሩ ይነቃል ስላለኝ ይነቃል ብዬ አይኔን እያየሁ ነው ያደርኩት። ከዛ ድንገት ሳላስበው እንቅልፍ ወሰደኝ።
ወይ ጉድ! እህትሽ ቆይ መቼ ነው ወደ ሳሎን የወጣችሁ?
እህቴ ደግሞ ማናት?
እህቴ ማናት ትይኛለሽ እንዴ? ሀሴት ነቻ።
አንቺና አባዬ ወጣ እንዳላችሁ ነው ሶፋ ላይ ነው የምተኛው ብላ ሄደችው።
እንዴት አስችሏት?
እንኳን እሷ ያልወለደችው ትቅርና አንቺ ሲወለድሽው አስችሎሽ ትተሽ ወጥተሽ የለ እንዴ?
በጠዋቱ ደግሞ ሊጀምርሽ ነው።
እየጀመረኝ ነው ብለሽ ነው?
ወይኔ ልጄ፣ አረ እንደው እባክህ ተነስ ልጄ።
እንደው ምን ነክቶብኝ ነው ልጄን ግን። ሰላምዬ እባክሽ ሀና ጋ ውሰጂኝ።
ማለት?
ሀና ጋ ውሰጂኝ አልኩሽ አይደል ሰላም?
እንዴ ምን ልታደርጊ?
በቃ ልጄን አድኝልኝ ብዬ እለምናታለሁ።
ትላንት እኮ እግሯ እዚህ ቤት ድርሽ እንዳይል እያልሽ ስትፎክሪ ነበር።
እሱ እኮ ታዲያ ትናንት ነው።
እና ዛሬ ምን ተገኘ?
ልጄ እንደዚህ ሆኖ እያየሁት እንዴት ያስችለኛል?
እማዬ።
ሰላም፣ አሁን ትወስጂኛለሽ አትወስጂኝም?
እሺ በቃማ ፊቴን ታጥቤ ልምጣና እንሄዳለን።
እሺ ቶሎ በይ።
በቃ ፋያው ጨክነው ትተው ሄዱ ማለት ነው።
እሳቸው ጨክነው ነው ጥለው ነው የሄዱት። አንተ አለ አይደል እንዴ ጨክነው ያደረግካቸው?
ደግሞ ምን አድርጊ?
ምን አድርጊ ትላለህ እንዴ? ያናን ፎቶና መስቀል የሰረኩት እኔ ነኝ እንዴ?
እሱንማ በቃ ፎርግተው ተባባልና አይደል እንዴ ጆሮ?
ምንም መፎርገት የሚባል ነገር የለም። ከየትም ብለን የሀና መስቀልና ፎቶ ልናገኘው ይገባል።
እሱን እናስመልሳለን። ግን በቃ ፋውሊን እያስታወሽ የሌላ አንጀቴን እንድበላ አታድርጊ።
ወረኛ አንተ ምን አንጀት አለና ነው? ይልቅ እኔ ወደ ሀና ጋር ልመለስ።
ምን ታደርጋለህ?
Father ብቻዋን ምግብ መብላት ስለማትወድ ከአካባቢዋ እንዳትርቅ ብሎኛል።
አረ አደራሉ።
እናማ በቃ ልቀየስና ሂጄ ላዳብራታ።
Mood ትይዛለህ እንዴ? እኔም እርቦኛል። አብረን ነው የምንቆሰው።
ምን አባ ልታደርግ ነው ደግሞ የምትሄደው?
ልፈወስ ነው።
ኧረ እባክህ ልትፈወስ?
አዎ ልፈወስ። መስሜ ጥጥ ነው። እኔ እንደውም በጣም ርቦኛል።
ተምቹ እንድንጣላ ትፈልጋለህ?
ኧረ ወፍ የፈለግከውን ነገር ማድረግ ትችላለህ። አልቀርምሽ። ፋያው እኮ እኔንም አደራ ብሎኛል።
አንተ ግን ለምንድን ነው የማይገባ?
እና እንደሱ አትይኝም እንዴ?
ማለት?
ፊቷን ደቅ ብዬ ልሹፈው፣ አይን አይኗን ልከልመው አትይኝም?
ምን አይነት ሰይጣን የሆነ ልጅ ነው በእናታችሁ።
እባክህ mood ሲይዝ ነው። እኔ አሁን ያን የሰይጣን አይነ ምድር ያልከውን ልጅ ሂጄ ልፈልገው።
የሰይጣን አይነ ምድር ሳይሆን ሰይጣን የረገጠው አይነ ምድር ነው ያልኩህ።
ያው ነው አይነ ምድር ሆነ አልሆነ ግን አይነ ምድር ምንድን ነው?
አንተ ራሱ አይነ ምድር አይደለ እንዴ? ይልቅ ሂድና አሁን ፈልገው። ስታገኘው ግን ማለት ነው ምንም ነገር ከማድረግ በፊት ደውልልኝ።
Peace በቃ።
Peace በቃ አልኩ ሰው ግን።
ምንም ግን የለውም፣ ፋያውም የለውም። አይኗን በደንብ ከልል።
እሱ ለእኔ ተወው፣ አያገባም።
በነገራችን ላይ ግን የሀና አይኗ ከንፈሯ ምን ያክል እንደሚያምር አይተሽዋል?
ምን አልክ አንተ?
ፋራ ምኗ እንደሚያምር ሳታውቅ ነው እንዴ ፎንቃ ገባልኝ ምናምን የምትለው?
እኔ ነኝና ጆሮ ጭራሽ የሚያምረውን ቦታ ላይ ይተልኛል።
ፋራ ለማንኛውም ማለት ነው ልጁን ካገኘው ትደውልልሃለሁ።
ቆይ ላገኝ ሳገኝ ግን እገልሃለሁ። እሺ።
አባዬ እስከ መቼ ነው ግን እንደዚህ ሆኖ እያየ ነው ዝም ብለን የምንቆየው?
ሜሉና ሰላም ሀናን ለመጥራት ሄደዋል።
እሷ ልጅ ግን በስርዓት እንደምታክመው እርግጠኛ ናችሁ?
ምናሴ ከልጅነቱ ጀምሮ በጣም እየታመመ ነው የኖረው። እናም ብዙ ጊዜ በጣም እየታመመ ከሞት አፋፍ ይመለስ ስለነበር ስሙ ራሱ አላዛር ነበር።
እንደዛ ነበር?
ምን ነው አታስታውሽም?
ያው ከዛ በፊት የነበሩትን ትውስታዎቼንማ በመኪና አደጋ ምክንያት እኮ አጥቻቸዋለሁ።
Oh sorry፣ እንደዛ እንደነበር ረስቼው ነው።
ታዲያ እንዴት ነው ስሙ ከአላዛር ወደ ምናሴ የተቀየረው?
ሀሴት ከጠፋች በኋላ ሁላችንም በጣም ተጎዳን።
ሀሴት እኔ አይደለሁ እንዴ?
አዎ። ምን ነው?
ለምን አንቺ ከጠፋሽ በኋላ እያልክ አታወራኝም?
Oh, I'm sorry። አንቺ ከጠፋሽ በኋላ ቤተሰቡ በጣም ነበር የተጎዳው። በተለይ ሜሉ በጣም ተሰብራ ነበር። እናም ብዙ ነገራችሁ ይመሳሰል ስለነበር ሜሉ ናት አላዛር የሚለውን ስም ምናሴ ያለችው።
ምናሴ ማለት ምን ማለት ነው?
ምትክ ማለት ነው። የአንቺ ምትክ ለማለት ፈልጋ ነው ምናሴ ያለችው።
በጣም ይገርማል። ምናሴ በጣም ብዙ ታሪክ ያለው ልጅ ነው።
በጣም። ምናሴ እንደ ልጆች እየተጫወተና ሮጦ አይደለም ያደገው። በህመምና በእናቱም ባየዋኛ ነው ያደገው።
እንዴት?
እናም እንደነገርኩሽ ምናሴ እየታመመ ነበር የኖረው እና በዛ የተነሳ ሜላት ቀን ከሌሊት እንባ ነበረ ቀለቧ። በዛን ጊዜ ደግሞ ካጠገቧ የማይጠፋው ያው ምናሴ ነበረ።
በጣም የሚያሳዝን ልጅ ነው።
አንዳንድ ጊዜ ሳስበው ምናሴ በህመምና በእናቱም በማዕከል የዋኘ ማደጉ የጠቀመው ይመስለኛል።
እኮ እንዴት?
ምናሴ እንደ ሌሎቹ ልጆች እየተጫወተና እየሮጠ አድጎ ቢሆን ኖሮ እንደዚህ አስተዋይ የሚሆን አይመስለኝም። እና እንደዚህ ለዚህ ያበቃው ደግሞ ምናልባት ያለፈበት መንገድ ይመስለኛል።
እሱስ ልክ ነህ አባዬ። ምናሴ በጣም ጨዋ ልጅ መሆኑን በአጭር ጊዜ ውስጥ ተረድቼዋለሁ።
ምናሴ አንቺ የተረዳሽውን ያህል ብቻ አይደለም፣ ከዛም